ብሔራዊ አንድነትን በጽኑ መሰረት ላይ ለማንበርና እንደ ሀገር የጋራ መግባባትን ለማስፈን የወጣቶች ሚና በእጅጉ የላቀ ነው። ወጣቶች የዴሞክራሲ ባህላቸው የዳበረና ሀገርን ማሻገር የሚችል ይሆን ዘንድ ደግሞ በሀሳብ የበላይነት የሚያምኑ መሆን ይገባቸዋል። በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽሕፈት ቤት የዴሞክራሲ ባህል ግንባታ ዘርፍ ኃላፊ የሆኑት ዶክተር መስፍን አበጀ እንደሚሉት ወጣቶች ሀገራዊ ኃላፊነታቸውን በአግባቡ ይወጡ ዘንድ ጠንካራ አደረጃጀቶች ያስፈልጋቸዋል።
የወጣቶች መደራጀት ዋናው አስፈላጊነት የሚያደርገው እዚህ ጋር በሀገር ግንባታ ሂደት ላይ ኃላፊነት ለመወጣት ሀሳብ ማደራጀት ያስፈልጋል። ይህንን ሀሳብ በአንድ ጥላ ስር ለማሰባሰብ ደግሞ የተለያዩ አደረጃጀቶች መፍጠር ያስፈልጋል። ለምሳሌ የወጣቶች ማህበር አደረጃጀቶች አሉ፣ ሀሳብ የሚዋጣባቸው ናቸው። በፓርቲ ደረጃ ደግሞ የወጣቶች ክንፍ አደረጃጀቶች አሉ። እነዚህም ሀሳብ የሚዋጣባቸው አደረጃጀቶች ናቸው። ሌሎችም ዘርፈ ብዙ የሰላም አደረጃጀቶች እና መሰል ነገሮች አሉ። ስለዚህ የመደራጀት ዋናው አስፈላጊነት የተለያዩ ሀሳቦች በተለያየ ጫፍ ላይ ያሉ ሀሳቦችን በምክክር በውይይት ወደ አንድ ለማምጣት እና ገዢ ሀሳብ ለመውሰድ፣ ከዚህ የገዢ ሀሳብ ተነስቶ ደግሞ ይህንን ገዢ ሀሳብ ለሀገር ግንባታ ጥቅም ላይ የማዋል፣ ይሄ የሀገር ግንባታ ላይ ጥቅም ስናውል ራሱም የህብረተሰብ ክፍሉ በተለይም ወጣቱ ተጠቃሚ ይሆናል።
ለዘመናት የሕዝብ ዋነኛ ፍላጎት ሆኖ የቆየውን የዴሞክራሲ ጥያቄ ለመመለስ ባለፉት የለውጥ ዓመታት የዴሞክራሲ ተቋማት ግንባታ ላይ ትኩረት ተሰጥቷል።
የተለያዩ የዲሞክራሲ ተቋሞች እየተደራጁ ያሉበት ሁኔታ አለ። ከለውጥ ማግስት እነዚህ የዲሞክራሲ ተቋማት በወሳኝነት የሀሳብ ነገሮች ሁሉ የሚመሩት፣ ችግሮች የሚፈቱት በሀሳብ ብልጫ ነው ብሎ ያምናል። ስለሆነም ይህንን በሀሳብ ብልጫ ነው ብሎ ማሰብና መጻፍ ብቻ ሳይሆን ተቋምም ያስፈልጋቸዋል በሚል የተለያዩ ጫፍ ያሉ ከአሁን በፊት በነበሩ የነጠላ ትርክቶች ምክንያት በህብረተሰብ መካከል ግጭት ሊፈጥሩ የሚችሉ፣ አለመግባባት ሊፈጥሩ የሚችሉ የተሳሳቱ ትርክቶችን ለማስተካከል የሚያስችል በምክክር ኮሚሽን ደረጃ ተቋማዊ አደረጃጀት አለ። ሌሎችም አደረጃጀቶች አሉ። ስለዚህ እነዚህ አደረጃጀቶች ዲሞክራሲን exercise ለማድረግ፣ ዲሞክራሲን ለመለማመድ፣ ዲሞክራሲን ባህል ለማድረግ ትልቅ ተቋማት ናቸው። ስለሆነም አሁን ባለንበት ሁኔታ ይህንን ለመመለስ የሚያስችል ስራዎች እየተሰሩ ነው። ወጣቶችም ይህንን እድል መጠቀም አለባቸው።
ወጣቱ በሀሳብ የበላይነት ጥላ ስር መሰባሰብና መደራጀት ከቻለ ለዴሞክራሲ ተቋማት ትልቅ ጉልበት ከመሆኑ ባሻገር ወደ ግጭት የሚያመሩ ሀሳቦችን በመግታት ለሰላም ግንባታ የሚኖረው አስተዋጽኦም ከፍተኛ ነው።
ወደ ግጭት የሚያመሩ አስተሳሰቦችን ከመከላከል ጀምሮ ተግባራትንም በመከላከል አኳያ እጅግ በጣም ትልቅ ኃላፊነት ነው ያለበት። ያው ወጣቱ የዛሬው ወጣት የነገ የሀገር ተረካቢም ስለሆነ ከዚህ አኳያ በብዙ ሁኔታ በሃይማኖት፣ በብሔር፣ በምንም የሚመጡ የተለያዩ አስተሳሰቦችን የሚከፋፍሉ እና ወደ ግጭት የሚያመሩ አስተሳሰቦችን የመከላከል no የማለት የማስቆም ስራ መስራት ይጠበቅበታል እንደ ሀገር።
ወጣቱ ሀገረ መንግስት ግንባታው ላይ ከፍተኛ ሚና እንዲኖረው ለማስቻል ከአደረጃጀቶች በተጨማሪ ብሔራዊ የበጎ ፈቃድ አገልግሎት ፕሮግራሞችን በመቅረጽ ኢትዮጵያውያን ወጣቶች በባህል፣ በሃይማኖት፣ በቋንቋና ሌሎች ማንነቶች ሳይገደቡ እንዲተሳሰሩ የማድረግ ስራም እየተሰራ ነው።
ወጣቱ ላይ የሀገር ግንባታ እና የሰላም ግንባታ ስራ ግንዛቤ ፈጠራ ስራ ነው እየተሰራ ያለው እና ወጣቱ በዚህ ላይ ከፍተኛ ሚና አለው። ስለዚህ ወጣቱ ላይ በርካታ ስራዎች እየተሰሩ ነው የሚገኙት። 13 ዙር ላይ ስልጠና በመስጠት ከ60 ሺህ በላይ የሚሆኑ ወጣቶች ከክልል ክልል ተሻጋሪ የበጎ ፈቃድ አገልግሎት ስራ እንዲሰሩ፣ በአንድ አካባቢ ያለው ወጣት ሌላ አካባቢ ሄዶ እንዲላመድ፣ ማህበረሰቡ ጋር እንዲግባባ፣ የልማት ስራዎችን እንዲሰራ፣ ይሄ የመራራቁን አባዜ ለመቅረፍ ሲባል በርካታ ስራዎች ናቸው የተሰሩት።
እኔ ብቻ ከሚል አስተሳሰብ ነጻ በመውጣት ወጣቱ ለሀገራችን የዴሞክራሲ ስርዓት፣ ለልማትና ዘላቂ ሰላም ግንባታ ሀሳብ ማሰባሰብና ሀገር ተረካቢነቱን ማረጋገጥ ይገባል።
ህብረ ብሔራዊነት ትልቅ ሀሳብ ነው። ትልቅ የመሰባሰቢያ ጥላም ነው። በሱ ማመን ካልቻልክ ያው ወደ እኔነት ስሜት ስለምትገባ እኔ ብቻ ስትል ትነጠልና ትጠፋለህ። መጥፋት ነው የምታተርፈው። እኛ ስትል ግን ትሰባሰባለህ። ጉልበት፣ ሀብት፣ አስተሳሰብ ብዙ ነገር ታከማቻለህ። ብዙ ነገር ስታከማች ደግሞ በጣም ለእድገት ትልቁን አስተዋጽኦ እንትን ይላልና ወጣቶች አሁንም የጀመሩት ነገር አለ። ከዚህ በፊትም የተሰሩ ያሉ በሃይማኖት በጎሳ ግጭቶች እንዳይፈጠሩ በውይይት ብዙ መድረኮችም እየተፈጠሩ የተሰሩ ያሉ ስራ አሉ። እነዛን ማጠናከር አለባቸው።